ከልጅነቴ ጀምሮ ሰርጌ እንዴት እንደሚሆን ላንተ አልነበር እንዴ ስነግርህ የነበረው? በቃ አንተም ልትረዳኝ አትችልም ማለት ነው።
ቆይ ያልተረዳሁሽ ነገር ካለ እንድረዳሽ ለምንድን ነው የማትነግሪኝ?
እንዴ ጭራሽ እንዴት እንደምታገባኝም እንድነግር ፈልግ። ጥሩ ንቀት ነው፣ ቀጥልበት። እሺ
የኔ ቆንጆ፣ ቆይ አሁን መነጋገሩ እያለ መናደድ ምን አመጣ?
እንግዲህ የሴቶች ትልቁ ችግር ይሄኛው ነው። በጣም ትልቅ የሆነው የሴቶች ችግር የሰርግ ጉዳይ ነው። ሰርግ ላይ በጣም ትልቅ ችግር ይፈጥራሉ እና ሰርግን እኛ ወንዶች ስናስብ ቀለል ማድረግ የለብንም፣ ቀለል ማድረግ የለብንም። ግን ያው በዚህ ኑሮ ውድነት ያንን ማድረግ በጣም ከባድ ነው። ለሊ ላይ እየታየ ያለው ያ ነገር ነው። ኧረ ጉድ! ኧረ ጉድ! ኧረ ጉድ! አያችሁታ? አሹ ስለ ማርያም ብሎ እየለመነ ነበር። የነ ዴቭን የነ ባርኮትን ቤት አንኳኩቶ እንግዲህ ፍቅር ዘግታበት ተመልሳለች። ድጋሜ ሲያንኳኳ አደይ ሰምታ ወታለች፣ ምግብ ይዛ ማለት ነው። እና ስታየው አሹ ነው። ምን ተፈጥሮ ነው? ምን ሆኖ ነው? ምን ተፈጥሮ ነው? ሰላም ሰላም፣ የአደይ ድራማ family ዎች እንዴት ናችሁ? አማን ናችሁ? ሁሉ peace፣ ሁሉ አማን ነው ወይ? እኔ ጋር ሁሉ አማን ነው። እንግዲህ ዛሬ ተመልሰን መጥተናል። አደይ ድራማ እንግዲህ ያው እየተጫጫሰ ቀጥሏል። በጣም በሚገርም ሁኔታ ናኦል እንግዲህ መጥቷል። ናኦል ስደቱም አልተሳካለትም። እናት ሀገር በቃ አለቅህም፣ አንተ ልጄ ነህ፣ እኔ አሳድጌሃለሁ፣ እዚህ አድርሼሃለሁ። ስለዚህ የዋልኩልህን ውለታ ሳትከፍል ወዴት ትሄዳለህ? አልለቅህም ብላ እናት ሀገር መልሳዋለች፣ ይዛዋለች። እንግዲህ በመመለሱ አደይን እንዳያችኋት አደይ ደስተኛ ሆናለች፣ ደስ ብሏታል። ነገር ግን ባርኮትና ዴቭ አልተደሰቱም። ያው ዴቭ ሁለተኛ አደይ አጠገብ እና ሊዱ አጠገብ እንድትደርስ አልፈልግም ብሎ ሲያስፈራራው ነበር። በሌላ በኩል ደግሞ እንዳያችሁት ባርኮት ፍቅር አጠገብና አደይ አጠገብ እንዳትደርስ ብሎ አስፈራርቶታል። ነገር ግን ያው ሁለቱንም ሊሰማቸው አልቻለም። በተለይ ከሊዱ ጋርና ከአደይ ጋር በጣም እየተቀራረበ ነው። ቅርርብነቱን እያሰፋ ነው። ከሊዱ ጋር ሲጫወት ሲያወራ ነበር። ደስ በሚል ሁኔታ እየተግባባቸው እየተጫወተ ነበር። እንደውም ቡና እያፈላች ነበር እሱ ሲመጣ እና ባርኮትና ዴቭ ትተው ሄዱ። እሱ እንግዲህ ተቀምጦ እዛ ቡናውን ሲቀመቅም ነበር። ከሊዱ ጋርም ሲያወራ ነበር። ሊዱ መኝታ ቤት ጋር ሄዶ መኝታ ቤቷ ገብቶ ከእሷ ጋር እዛ ጋር ሲጫወት እንደውም ሲዘፍንላት ነበር። ዘፈኑ ሁሉ አልተመቻትም ነበር እና Afrobeat ላድርግልሽ ምናምን ብሎ የሆነ ዘፈን ሲዘፍንላት አፍታቷታል እየተወሰነ። ከዛን ይዟት ነው ወደ ውጭ የወጣው እንዳያችሁት ይዟት ወደ ውጭ ወጣ። ከዛን እየሄዱ እያሉ ኪንጎ፣ not ኪንጎ፣ ዳይመንድ እየተሯራጠ ነበር። ያው ሻግ አድርጎ ሰርቆ ማለት ነው። ሰርቆ እየሮጠ ነበር፣ እያመለጠ ነበር። ድንገት አያቸው እዛ ጋር ቆሞ ሲያወራቸው ሰውየው ከኋላ ተከትሎት ነበርና እነሱንም እዛው ጥሏቸው ነው የሄዱት። ያው ሊዱና ናኦልም ተከትለውት እነሱ የሚቀመጡበት ያው ድድ ማስጫ ቦታቸው ድረስ ሄደዋል። ከዛን እዛ ሲያወራቸው ነበር ናኦል ማለት ነው። እንግዲህ ሊዱ ደግሞ እየተሞጣሞጠችባቸው እየሰደበቻቸው ምናምን ነገር ነበር። የተወሰነ አውርተው ከዛ ለቀው ሄደዋል። ብቻ ሊዱ በጣም ቅርርቧን ከናኦል ጋር አብዝታለች። ያንን ደግሞ ዴቭ አይወደውም። እንዲሁም ወደ ቤት ሸኝቷት ነበር ናኦል። ወደ ቤት ሲሸኛት ቤቱ አጠገብ ከደረሱ በኋላ ዴቭ መጥቶባቸው ነበር። ዴቭ ድጋሜ አስፈራርቶታል። ድጋሜ ሁለተኛ እህቴ አጠገብ ላይ አልፈልግም ብሎ ሲያስፈራራው ነበር። ከዛም ሊዱን ይዟት ነው ወደ ውስጥ የገባው። እንግዲህ ዴቭ ደግሞ በጣም ግራ ተጋብቶ ከሚባለው በላይ ግራ ተጋብቶ ማን ጋ ሄዷል? ኤላ ጋር ሄዷል። ኤላን ሲያማክረው ነበር። እኔ ወደ አደይ ልቀርብ ስሞክር እና አደይም ለእኔ የሆነ መልስ ልትሰጥ ስትሞክር ባርኮት የሚባለው እና ኪንጎ በመሀል እየገቡ ሀሳቧን ያቀያይሯታል። ሀሳቧን ስሜቷን ይለዋውጡብኛል። እኔ በጣም ከብዶኛል፣ እነዚህን ሰዎች ምን እንደማረጋቸው ግራ ገብቶኛል እና እስቲ አማክረኝ ብሎ ሲያወራው ነበር። አማክረኝ ብሎ ሲያወራው ነበር። ነገር ግን ያው አደይ ሰው ስለነገራት የሆነ ሀሳቧን ስሜቷን የምትቀየር አይደለችም። ትልቅ ሰው ናት፣ ታገናዝባለች፣ ታስተውላለች ምናምን ብሎ ሲመክረው ነበር። ግን ያው መክሮታል፣ ገስጾታል። አደይም ግን በጣም አስቸገረች። እውነት ለመናገር ወንድሞቼ እያለች ሶስት የሚያፈቅራት ሰው ሶስቱንም ወንድሞቼ አይባልም፣ የምር አይባልም። እሷም አብዝተዋለች። ለሊ ደግሞ ዛሬ እንዳያቸዋት ነው። ለሊ በጣም ነው የተበሳጨችው በጋብቻ ጉዳይ። ከዳይመንድ ጋር አውርታ ነበር እኮ አላገባሽም ምናምን ብሎ አስተኩሶባታል እና በዛ ነገር ጭንቅላቷ ላይ በጣም ብዙ ነገር ተፈጥሯል እና ሄዳ ከኤላ ጋር ለመጣላት ምክንያቷ ለመኳረፍ ምክንያቷ ሆኗል። እንግዲህ የሰው ወሬ መስማት ይሄ ነው ችግሩ። እንግዲህ አሁን ባለንበት time፣ አሁን ባለንበት ጊዜ እውነት ለመናገር ጋብቻ ቅንጦት ነው። እኔ እንደዛ ነው የማስበው። በጣም ስትቀናጣ ነው ሰርግ ምናምን የምትደግሰው ማለት ነው። እና ያን ያክል አስፈላጊ ነው ብዬ አላስብም። እናንተ ምን ታስባላችሁ? የለሊ እንደዛ መሆን በሰርግ ምክንያት የለሊ ኤላ ላይ እንደዛ መሆን ተገቢ ነው ወይስ ተገቢ አይደለም ብላችሁ ታስባላችሁ? እስቲ ግምቶቻችሁን አስቀምጡልኝ። ግምቶቻችሁን አስቀምጡልኝ። የምር ግምቶቻችሁን አስቀምጡልኝ። ብቻ የሆነ በጣም ከባድ የሚባል ሁኔታ ውስጥ ነው የከተተችው። እሱ ግን ያው ለዴቭ ነግሮት ነበር፣ ያው surprise ሊያረጋት እንደፈለገ ምናምን የሆነ በቃ ብቻ የሆነ ነገር እንዳለ ሲነግረው ነበር። እስቲ በቀጣይ ሳምንት ምን ይፈጠራል? እንግዲህ አሹ መጥቷል ከገጠር፣ ምን ሆኖ ነው የመጣው የሚለው አለ። ለምንስ እንደ ለማኝ ሆኖ ወደነ አደይ ቤት ማለትም ባርኮት ቤት መጣ? እና አደይ ደግሞ ስታወራ ነበር ከብርሃን ጋር ማለት ነው። ደውላ የሆነ ነገር ስታወራ ደንግጣ ነበር እና ድንገት ሊዱ ስትመጣ፣ ፍቅር ስትመጣባት ነው ወሬውን የተወችው። እና ምን ሆና ነው የደነገጠችው? ምን ሰምታ ነው? አሹስ ምን ሆኖ ነው የመጣው? ለምንድን ነው የመጣው? ለምንድን ነው ለማኝ መስለው እና አደይ ቤት የለመነው? እስቲ ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።